بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه وتمسك بسنته إلى يوم الدين، ثم أما بعد. كتاب بلوغ المرام كتاب الطهارة ላይ ነው የምንገኘው። ከኪታብ الطهارة እንግዲህ አዳብ ቀዳኢ الحاجة የሚለውን ጀምረናል። እዛ ላይ ያቆምነው፣ ከዛ እንቀጥላለን። وعن سراقة بن مالك رضي الله تعالى عنه قال: علمنا صلى الله عليه وسلم في الخلاء أن نقعد على اليسرى وننصب اليمنى. رواه البيهقي بسند ضعيف. ይህ ባብ አንድ ሰው በሚጸዳዳበት ጊዜ የሚሰራው ተግባር የሚናገር ነው ብለናል። ተግባሮችንም እንዲሁም ደግሞ አቅዋሎችን የሚናገረው ንግግር ምንድነው? የሚከለከለው ምንድነው? መተግበር ያለበት ደግሞ ምንድነው? መተግበር የሌለበት ምንድነው የሚለውን የሚያብራራ ነው ብለናል። ከዛ መካከል እንግዲህ አሁን የምናየው በሚጸዳዳበት ጊዜ በምን አይነት ሁኔታ መቀመጥ እንዳለበት፣ አደቡ፣ ስርዓቱ፣ እስቲንጃ በሚያደርግበት ጊዜ ምን እንደሆነ የሚያብራራልን የሆነ ሐዲስ ነው። ሐዲሱን የሚያወራልን ሱራቃ ቢን ማሊክ ነው ረዲየላሁ ተዓላ ዐንሁ። አላህ ስራቸውን ይውደድላቸውና ቃለ የአላህ መልእክተኛ እንዲህ ብለዋል አለ። علمنا صلى الله عليه وسلم في الخلاء፣ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል። ሱራቃ ነው ቃለ የሚለው እንግዲህ እሱ ነው። የአላህ መልእክተኛ አስተምረውናል። ፊል ኸላ በምንጸዳዳበት ጊዜ ወይም ደግሞ ቀዳኢ ሓጃ ጉዳያችንን ሓጃችንን በምንፈጽምበት ጊዜ እንዴት መቀመጥ እንዳለብን የአላህ መልእክተኛ አስተምረውናል። በምን አይነት ሁኔታ? አነቅዑደ እንድንቀመጥ አስተምረውናል። ኸላእ የሚለው እንግዲህ በተደጋጋሚ ያየነው ይሄ ቃል። አለ ዩስራ በግራ በኩል እንድንቀመጥ፣ ወነንሲበ ልዩምና ቀኛችንን ደግሞ እንድናቆመው፣ ቀኝ እግራችንን አቁመነው ቸክለነው በግራ ማለት ነው እግራችን ላይ ደግሞ እንድንቀመጥ የአላህ መልእክተኛ አስተምረውናል። ሐዲሱን ኢማሙ አልበይሃቂ ዘግበውታል። ቢሰነድን ደዒፍ፣ ደካማ በሆነ ሰነድ ምን አድርገውታል? ዘግበውታል። ማዕናው ሰሒህ ነው ይላሉ። ትርጉሙ የሚያስተላልፈው መልእክት ሰሒህ ነው ይላሉ ዑለማዎች። በመሆኑም ከዚህ ሐዲስ የምንወስደው የምንማረው ትምህርት እስቲንጃ በምናደርግበት ጊዜ የቀኝ እግርን ማቆምና መቸከል ሙስተሐብ መሆኑ የተወደደ እንደሆነ፣ ወተሐሙሊ ዐለ ሪጅል ልዩስራ በግራ እግር ላይ ደግሞ ሰውነታችንን በዛ ማሸከም በግራ እግራችን ላይ ሙስተሐብ መሆኑን፣ ወዛሊከ አስና ቀዳኢ ልሓጃ ይሄን የምናደርገው በምንጸዳዳበት ወቅት ላይ ለምንድን ነው ይህ የሚደረገው የሚለውን ዑለማዎቹ ሲያብራሩ ምን አሉ? ኢነ ሀዚሂ ልከይፍያ በዚህ አይነት ሁኔታ የሚጸዳዳ ከሆነ ተስሁሉ ኹሩጅ አልኻሪጅ ከሱ ማለት ነው የሚወጣው ቆሻሻ በቀላል መንገድ ሳይቸገር ማለት ነው እንዲወጣ ይረዳዋል። ይህ ደግሞ ሸሪዓ እስላማዊ የሆነው ህግጋት አላህ የደነገገልን ለሰው ልጅ ሰላህ ያለበትን ለሰው ልጅ የሚጠቅመውን ነገር ምንም የተወብን ነገር የለም። እያንዳንዱ የሚጠቅመውን ነገር ምን አድርጎልናል? ደንግጎልናል። የሚጎዳንን ነገር ደግሞ ضረር ያለበትን ጉዳት ያለበትን ደግሞ ከኛ ላይ ሐራም በማድረግ አስወግዶልናል። ይሄ እንግዲህ የሚያሳየው ምንድነው? የዲን አልኢስላም ህግጋት በተወሰኑ ርዕሶች ላይ ቁንጽል የሆነ መመሪያ ያለው ሳይሆን ለሰው ልጅ ለህይወቱ ሁሉ የሚያስፈልገውን ርዕስ የዳሰሰ ያስተማረ የሆነ ዲን ነው። ነገር ግን የሰዎች እውቀት የሰዎች ተግባር እንደየግለሰቡ ሊለያይ ይችላል ማለት ነው እንጂ ዲን አልኢስላም በየትኛውም ርዕስ በየትኛውም ጉዳይ ላይ ለሰው ልጅ የሚያስፈልገውን ነገር በቀጥታ ይሁን ወይም በተዘዋዋሪ ሳይጠቅስ ሳያስረዳ ሳያብራራ የቀረው ነገር የለም። ሐታ ሽንት ቤት እንኳን ገብተን እንዴት መቀመጥ እንዳለብን ያስተማረ ሸሪዓተል እስላሚያ የምናመልከውን አምላክ ስለሱ የሚገባውን ሳያሳውቅ አልፏል ማለት አይቻልም። እያንዳንዱ ነገር ምን አድርጎልናል? አስቀምጦልናል ማለት ነው። ይሄንን አስመልክቶ ምናልባት በዘመናችን የሚገኙ ዶክተሮች የዚህ እውቀት ባለቤት የሆኑ ይህ አይነት አቀማመጥ ውስጥ የሚወጣውን ከማኢዳ ማለት ነው የሚወጣውን ቆሻሻ በቀላሉ እንዲወጣ እንደሚረዳ የደረሱበትና ያረጋገጡት ነው። ይህም በሰፊው የተናገሩ ከዶክተሮች ሙስሊም ከሆኑ ዶክተሮች መካከል አሉ ማለት ነው። ይሄ የሚያሳየው ይላሉ የዶክተሮችን ንግግር ካመጡ በኋላ ዑለማዎች ወላ ሸከ አነ ሀዛ ሚን አልኢዕጃዝ አልዕልሚ። ይሄ እንግዲህ የሰው ልጅ በራሱ ማለት ነው ዝም ብሎ ተፈላስፎ የማይደርስበትን ነገር ግን ዲን አልኢስላም ሳይንስ የዛን ጊዜ በሌለበት በየትኛውም ቴክኖሎጂ ማለት ነው ተመራምሮ ሊደርሱበት በማይችሉበት ወቅት ላይ ዲን አልኢስላም ያስተማረውና ያስቀመጠልን ምንድነው ስርዓት ነው። في السنة المطهرة በነቢ صلى الله عليه وسلم ሱና የተረጋገጠ ነው። ይህ አይነት ሸሪዓ ይህ አይነትን እውቀት ስናይ የሸሪዓችን ህግጋት የተደነገገው ሐኪም ከሆነ ጥበበኛ ከሆነ ዓሊም ከሆነ አዋቂ ከሆነ የድንጋጌዎቹ ደግሞ ስርዓቶች ሕክማ ያለው ጥበብ ያለው መሆኑን እንረዳለን። ሸሪዓ የሆነ ነገር ሲደነግግ ዝም ብሎ አይደለም የሚደነግገው። ይፈቀዳል ይህንን ሲል፣ ይሄ ነገር ይከለከላል ሲል ሕክማ አለው ጥበብ አለው ማለት ነው። ይሄንን ከዚህ እንረዳለን ይላሉ። ሌላው ዑለማዎች እዚህ ላይ የሚያነሱት ምንድነው? ከዚህም በፊት ሐዲስ እንዳሳለፍ ነው ነቢያችን ሰለላሁ ዐለይሂ ወሰለም የተከበሩ ነገራቶችን በቀኝ መፈጸም ይወዳሉ። ካነ ዩዕጂቡሁ አተየሙን፣ በቀኝ መጀመር የአላህ መልእክተኛ በጣም ይወዱ ነበረ። የተከበሩ የሆኑ ነገራቶችን ሸረፍ ያላቸው ነገራቶችን ይሄንን ተንትነናል። ቆሻሻ ነገርን ደግሞ በሚያስወግዱበት ጊዜ ምንን ይጠቀማሉ? ግራን ይጠቀማሉ። እንግዲህ ይህ ሽንት ቤት የሚገባውና የሚጸዳዳው ቆሻሻ የሆነ ቦታ ነው። ለዛ ነው ወደ ግራ ምን የሚያደርገው የሚያዘነብለውም ተብሎ። ወከዛሊክ ማኢዳችን ያለው የሰው ልጅ ማኢዳ ያለው በግራ በኩል ነው ይባላል። የሚፈጨበት አካል ወይም ደግሞ ጨጓራ ምናምን የሚባለው በግራ በኩል ነው ያለው። በግራ በኩል ጋደል ብሎ በእንዲህ አይነት ሁኔታ በሚጸዳዳበት ጊዜ ውስጥ ያለው ነገር በቀላሉ እንዲወጣ ይረዳል። ሱብሃንአላህ። አላህ እንግዲህ የሚደነግግልን ህግጋት ራሱ የፈጠረውን አካል የፈጠረውን ፍጡር ጠንቅቆ ስለሚያውቅ ለእኛ ለሰው ልጅ የሚጠቅመንን ነገር ምንም የተወብን ነገር የለም። طيب وعن عيسى بن يزداد أو أزداد عن أبيه رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا بال أحدكم فلينثر ذكره ثلاث مرات رواه ابن ماجه بسند ضعيف. عيسى بن يزداد ወይም ደግሞ ዒሳ ቢን አዝዳድ በሚል ከሁለት አንዱ በአባቱ ስም ላይ እክትላፍ አድርገዋል ማለት ነው። ወይ የዝዳድ ነው ወይም ደግሞ አዝዳድ በሚለው ተዘግቧል። عن أبيه ከአባቱ ይዞ እንደሚያወራልን ዒሳ ማለት ነው። رضي الله تعالى عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል፣ إذا بال أحدكم አንዳችሁ በምትሸኑበት ጊዜ فلينثر፣ በአንዳንድ ሪዋያ فلينثر ታን በታ የተዘገበ አሉ። ፈልየንቱር ሳብ ሳብ ያድርግ፣ ዘከረው ብልቱን የሸናው ውሃ የሸናው ሽንት ሙሉ በሙሉ እንዲወጣለት ሳብ ሳብ ያድርግ። ሰላሰ መራት ሶስት ጊዜ ሳብ ሳብ አድርጎ ምን ያድርግ? ንጹህ ያድርግ ብለዋል። ረዋሁ ኢብኑ ማጃ ቢሰነድን ደዒፍ፣ የዘገበው ኢብኑ ማጃ ነው። ሰነዱ ላይ ደግሞ ደዒፍ ነው፣ ደካማ ነው አሉ። ይህ ሐዲስ ለም የስቡት ብለዋል ዑለማዎች፣ ከረሱል ሰለላሁ ዐለይሂ ወሰለም የሰበተ አይደለም። ምክንያቱም ችግሩ ምንድነው? ዒሳ ብን የዝዳድ የሚባለው ራሱ አባቱም አይታወቁም። ለአባቱም ሱሕባ የሰሓባ ሑክም ምን አልሆነም፣ አልሰበተም። ስለዚህ መጅሁል ናቸው፣ የማይታወቁ ናቸው። ይህ ማለት ሚነል ሙርሰል ከሆኑ ሐዲሶች መካከል የሚጠቃለል ነው። በዚህ ምክንያት ሐዲሱ ምንድነው? ደዒፍ ነው ብለዋል። ኢብኑ ማጃ ዘግቦታል፣ አቡ ዳውድም ዘግቦታል፣ ኢማሙ አሕመድም ዘግቦታል። ይህን ዘገባ አቡ ዳውድ መራሲል ላይ ነው የዘገቡት። ሌሎች ዑቀይሊም ዱዓፋ በሚባለው ኪታባቸው ላይ ዘግበውታል። ሁላቸውም የዘገቡት ከዚህ ሰውዬ ነው። ይህ ሰውዬ ደግሞ አስመልክቶ ኢብኑ መዒን ምን ብለዋል? የቡኻሪ ሸኽ የሆኑት ላ ዩዕረፉ ዒሳ ወላ አቡሁ ብለዋል። ዒሳ የተባለው ማን ነው አይታወቅም። አባቱ አቡሁ የተባለው ማን እንደሆነ አይታወቅም። አቡ ሐቲም ሐዲሱ ሙርሰል፣ ሐዲሱ ሙርሰል ነው ብለዋል። ወላ ሱሕበተ ለሁ፣ ሰሐቢይ ነው የተባለው እንግዲህ ሰሐቢይነቱ የተረጋገጠ አይደለም በማለት ሐዲሱ ላይ ችግር እንዳለ ተናግረዋል። ኢብኑል ቀይም ረሕመቱላሂ ዐለይህ ኢጋሰቱ አሊሃፍ በሚባለው ኪታባቸው ላይ ራጃዕቱ ሸይኸና ሸይኻችንን ስለዚህ ሐዲስ ጠይቄያቸዋለሁ፣ በዚህ ጉዳይ ላይ እስቲፍሳር አድርጌያለሁ፣ ማብራሪያ ጠይቄያለሁ ይላል። ሸይኻችን የሚሉት ኢብኑል ቀይም ሸይኽ ልእስላም ኢብኑ ተይሚያ ነው ረሕመቱላሂ ዐለይህ። ይሄንን አስመልክቶ ከነቢ ሰለላሁ ዐለይሂ ወሰለም የሰበተ ሰሂህ የሆነ ሐዲስ የለም ሲል ነግሮኛል። እንግዲህ በአጠቃላይ ሙሐዲሶቹ ቀዲመን ወሐዲሰን ሐዲሱን ምን አድርገውታል? ደዒፍ አድርገውታል። ደዒፍ ከሆነ ደግሞ ምን አይሆንም? ሐዲሱ አይሰብትም። ሐዲሱ ካልሰበተ ደግሞ ሑክም አይያዝበትም ማለት ነው። ስለዚህ አንድ ሰው በሚሸናበት ጊዜ ከሱ የሚጠበቀው ሽንቱ መቋረጡን ነው መጠበቅ ያለበት ማለት ነው። ይሸናል፣ ሽንቱ ሲቋረጥ ከዛም በኋላ እስቲንጃ ያደርጋል። ያለበለዛ መሽኛውን የሚያልበው ከሆነ አይቋረጥም። በነካካው ቁጥር ዝም ብሎ ሽንቱ ምን ሊሆን ይችላል? ሊወጣ ይችላል። ሁለተኛ ይሄ ባበል ወስዋስ የሚባለው መክፈት የለበትም ብለን የወስዋስ በርን ምን ማድረግ የለበትም፣ መክፈት የለበትም። ከነቢያችን ሰለላሁ ዐለይሂ ወሰለም ይሄ እስካልተገኘ ድረስ በል ሸይኽ ልእስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ይላሉ? መሽኛውን እየጎተተ እያለበ ከዛ አቆማለሁ አደራርቃለሁ የሚለው ተግባር ቢድዓ ነው ይላል። ይሄ ፈጠራ ነው ይላል። ወልበውሉ የኽሩጁ ቢጠብዒ፣ ሽንት የሚወጣው በራሱ በተፈጥሮ ይወጣል፣ ይሸናል። ከዛም በኋላ በራሱ ምን የሚያደርገው የሚቋረጠው ማለት ነው። በተቋረጠበት ጊዜ ደግሞ ጠብቆ ምንድነው ማድረግ ያለበት? እስቲንጃ ነው ማድረግ ያለበት። በውሃ የሚያደርግ ከሆነ በውሃ፣ በድንጋይ ከሆነ በወረቀት ከሆነ ከዚህ በፊት ባሳለፍነው ማብራሪያ መሰረት ምንድነው ማድረግ ያለበት? እስቲንጃ ነው ማድረግ ያለበት። ለዚህ ነው ኢማሙ ነወዊ ረሕመቱላሂ ዐለይህ ምን ብለዋል? የንበጊ አላ ዩታቢዐ አልአውሃም፣ ብዥታዎችን መከታተል የለበትም። ካሁን ካሁን ጠብ ጠብ ይልብኛል፣ እንዲህ ይልብኛል እያለ ብዥታ ውስጥ መግባት የለበትም። ሸንቶ መቋረጡን እርግጠኛ እስከሆነ ድረስ ለወስዋስ ቦታ መክፈት የለበትም። ፈኢነሁ ዩአዲ ኢላ ተምኪን አልወስወሳ ፊል ቀልብ፣ ይሄ በርን የከፈተ ከሆነ በልቡ ላይ የሸይጣን ጉትጎታ ያመቻቻል። ከዛ የማይወጣው የሆነ መጥፎ የሆነ ነገር ላይ ይገባል ማለት ነው። ብዙ ሰዎች ሽንት ቤት አካባቢ የሚወሰወሱ አሉ። ብዙ ሰዎች ማለት ነው ውዱ አካባቢ የሚወሰወሱ አሉ። ብዙ ሰዎች ሰላት ለመስገድ ገና ለመለየት የሚወሰወሱ አሉ። ሽንት ቤት እስቲንጃ ለማድረግ ስንት ደቂቃዎችን የሚፈጁ አሉ። አሁንም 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 ሸይጣን የሚጫወትባቸው ወጥተው የሚገቡ አሉ፣ ተመልሰው ማለት ነው። ከአንድ ሁለት ሶስት ጊዜ የሚገቡ አሉ። እዚህ ደረጃ ላይ የደረሱት መጀመሪያ የሸይጣንን በር ራሳቸው በመክፈታቸው የተነሳ ውዱ ካደረጉም በኋላ ደግሞ እንደገና ውዱ ያደርጋሉ። ሸይጣን ይመጣና የሆነ ነገር ይጥልበታል። ትክክል አላደረኩም ብሎ ይደግማል። ይሄንንም አልፎ መጥቶ ማለት ነው ሰላት ለመስገድ ለመለየት ነወይቱ እያለ አስራለሁ ሲል አላሰርክም፣ ትክክል አልለየትክም እያለ እንደገና ያስለይተዋል። ከዚህም አልፎ እንደገና ሰግዶ ከጨረሰ በኋላ ሰላቱን የሚያስደግመዋል። ሰላቱን የሚያስደግመዋል። ይህንን ዓዳ አድርገው የያዙ ሰዎች እንዲሁ ዝም ብሎ እዚህ ደረጃ ላይ አልደረሱም። ቀስ በቀስ ነው፣ ቀስ በቀስ ሸይጣን በወስዋሱ እዚህ ደረጃ ላይ የሚያደርሳቸውና ለእንዲህ አይነት በር መክፈት የለበትም ይላል ሼክ አብዱራህማን አሳዕዲ ረሕመቱላሂ ዐለይህ። ምን ይላሉ? ሰሒሁ ትክክለኛው አቋም ሽንቱን እየሸና ማለት ነው መሽኛ አካሉን ምን ያድርግ ያለ ወይም ደግሞ ይጎትት የሚባል ነገር ሶስት ጊዜ አራት ጊዜ እንዲህ አድርግ የሚባል ነገር የለም። ሊዐደሚ ሱቡት ዛሊክ ይሄ በሐዲስ የሰበተ ስላልሆነ፣ ወሊአነሁ የሕድሱ አልወስዋስ ምክንያቱም የወስዋስን በር የሚፈጥርና የሚከፍት ስለሆነ ይላል። وعن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم سأل أهل قباء فقال: إن الله يثني عليكم، فقالوا: إنا نتبع الحجارة الماء. رواه البزار بسند ضعيف، وأصله في أبي داود، وصححه ابن خزيمة من حديث أبي هريرة رضي الله تعالى عنه بدون ذكر الحجارة. عبد الله بن عباس ባስተላለፈው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁ ይላል። ሰአለ አህለ ቁባኢን የቁባ ነዋሪዎችን ወይም ደግሞ ሰዎችን የአላህ መልእክተኛ ጠየቁ። ቁባ የሚባል እንግዲህ አካባቢ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ለመስጂዱን ኡሲሰ ዐለ ተቅዋ ሚን አወል የውሚን አሐቁ አን ተቁመ ፊህ የተባሉበት መስጂድ ነው። ሙናፊቆች የሆነ መስጂድ ሰርተው ሙስሊምና ሙስሊምን ለማጣላት፣ ወንድምና ወንድምን ለማራራቅ፣ ለኩፋሮች መጠቀሚያ የሆን ዘንድ ሙስሊሞችን ለመበታተን መስጊድ እስከ መገንባት ድረስ የደረሱበት አጋጣሚ ነበር። ያን መስጊድ እንዲፈርስ የአላህ መልእክተኛ አዘዋል፣ በአላህ ትእዛዝ ማለት ነው። ላ ተቁም ፊህ አበዳ፣ እዛ መስጊድ ላይ እንዳትቆም እንዳትሰግድ አላቸው አላህ ሱብሓነሁ ወተዓላ። መስጂድ ብለው የሚሰይሙትም ዓላማቸው ግን ምንድነው? ሙናፊቆች እርስ በርሳቸው ተገናኝተው ከኩፋሮች ጋር እየተመካከሩ ሙስሊሞችን ለማዳከም፣ ሙስሊሞችን ለመለያየት፣ ለኩፋሮች መሳሪያ ለማቀበል የተስማሙበት ነበር። አላህ ስብሓነሁ ወተዓላ ከለከላቸው። ከዛ አስከትሎ ምን አለ? መስጂዱን ኡሲሰ ዐለ ተቅዋ፣ መስጂድ አለ ሚን አወል የውሚን ከመጀመሪያው ጀምሮ አላህን በመፍራት ወደ አላህ ስብሓነሁ ወተዓላ ለመቃረብ ትክክለኛ ዒባዳን ለመፈጸም የሙስሊሙን አንድነት የሚጠብቁበትን አላህ በብቸኝነት እንዲገዛ የሚያደርጉበትን ቁርአንና ሐዲስ ተግባራዊ እንዲደረግ የሚያደርጉበት መስጂድ የተሰራው ከመጀመሪያው ጀምሮ የቁባ መስጂድ አለና እዛ ነው ልሰግድ የሚገባው አላቸው አላህ ሱብሓነሁ ወተዓላ። አሐቁ አን ተቁመ ፊህ፣ ልሰግድ የሚገባው ልትቆም የሚገባው እዛ መስጂድ ላይ ነው። የትኛው መስጂድ ነው ይሄ የተባለው? የእነዚህ ሰዎች ነው፣ አህሉ ቁባ የተባሉት። ስለ እነሱ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁ። ፈቃለ እንዲህ ኢነላሃ ዩስኒ ዐለይኩም፣ አላህ በእናንተ ላይ ያወድሳችኋል፣ ሰና ያደርጋል እና በምን ምክንያት ነው ብለው ጠየቋቸው። እንግዲህ አላህ የሚያወድሳቸው ለመስጂዱን ኡሲሰ ዐለ ተቅዋ ሚን አወል የውም አን ተቁመ ፊህ ፊህ ሪጃሉን ዩሒቡን አን የተጠሀሩ፣ በዛ መስጂድ ውስጥ ወንዶች አሉ፣ ሪጃል አላቸው። ወንድ ማለት ሱሪ ለባሽ ወይም ደግሞ የጾታ ወንድነትን የሚገልጽ ሳይሆን አላህን የሚፈሩ ከሴቶችም ከወንዶችም አላህን ፈሪ የሆኑ ትክክለኛ አማኞች ያሉበት መስጂድ ነው። ዩሒቡን አን የተጠሀሩ መጥራራትን የሚፈልጉ ከወንጀላቸው ንጹህ ሆነው ወደ አላህ ስብሓነሁ ወተዓላ መቅረብን የሚፈልጉ ትክክለኛ የአላህ ባሮች ያሉበት ነው ተብሏልና አላህ እያወደሳችሁ ነው በምን ምክንያት ነው ብለው ጠየቋቸው። ኢና ኑትቢዑ ልሒጃረተ ልማአ፣ እኛ እስቲንጃ በምናደርግበት ጊዜ ኑትቢዑ ልሒጃራ ድንጋይን እናስከትላለን፣ አልማአ በድንጋይ እንጠርግና ከዛም በኋላ ውሃን ምን እናደርጋለን? እናስከትላለን ብለው መለሱ። ይላል። ረዋሁ አልበዛር ቢሰነድን ደዒፍ። ይሄ ሐዲስ ኢማም አልበዛር ደዒፍ በሆነ ሰነድ ዘግበውታል። ወአስሉሁ ፊ አቢ ዳውድ፣ የዚህ ሐዲስ መሰረቱ አቢ ዳውድም ላይ አለ። ወሰሐሐሁ ኢብኑ ኹዘይማ፣ ኢብኑ ኹዘይማ ሐዲሱን ሰሒህ ነው ብለው አስቀምጠዋል። ግን እሳቸው ያወሩት ሚን ሐዲስ አቢ ሁረይራ ነው፣ ከአብደላህ ብን አባስ ሳይሆን ከአቢ ሁረይራ ያወሩት ሐዲስ ነው። ይሄ ሰሒህ ነው ብለው የተናገሩት ሐዲስ ደግሞ ቢዱኒ ዚክሪ አልሒጃራ ድንጋይ ሳይጠቀስበት ማለት ነው። ስለዚህ ይሄ ሐዲስ በሁለት አይነት መልኩ ተዘግቧል ማለት ነው። አንድ ሰሒህ በሆነ መንገድ ተዘግቧል፣ ሌላው ደግሞ ደዒፍ በሆነ መንገድ ተዘግቧል። ሰሒህ በሆነ መንገድ የተዘገበው የትኛው ነው? ደዒፍ የሆነ የትኛው ነው? ደዒፍ የሆነው ውሃን በድንጋይ ከጠረግን በኋላ ውሃን እናስከትላለን የሚለው ደዒፍ ነው። ነገር ግን እኛ በውሃ እስቲንጃ እናደርግ ነበረ የሚለው ደግሞ ምንድነው? ሰሒህ ነው። ይሄ ሁለቱም መለየት ይኖርብናል ማለት ነው። ከሐዲሱ የምንረዳው ነገር ምንድነው? በውሃ ብቻ ማለት ነው እስቲንጃ ማድረግ እንደሚቻል ከዚህ ሐዲስ አሁንም እንረዳለን። እስቲንጃን አስመልክቶ ሶስት አሕዋል እንዳለ በተደጋጋሚ አይተናል። አክመሉሃ ይላል፣ በጣም የተሟላ የሆነው የእስቲንጃ አስደራረግ እስቲዕማሉ ልሒጃራ ድንጋይን ወይም ወረቀትን መጠቀም ነው። ثم ከዛም በኋላ ኢትባዑሃ አልማ ሐታ ልኢንቃ ጽድት እንዲል ውሃን ማስከተል። ለምን ወረቀቱ ወይም ድንጋዩ ነጃሳው አተሩን አይኑን ማለት ነው። አይኑን ምን ያደርጋል? ነጃሳውን ራሱን ያስወግዳል። ግን አሰር ይቀራል። የነጃሳው አሰሩ ግን ምን አይሆንም? ሙሉ በሙሉ አይወገድም። ምንም እንኳ መዕፉ ቢሆንም እሱ ማለት ነው አውፍ የተባለው ቢሆን ውሃ ሲያስከትልበት አሰሩ ሙሉ በሙሉ ምን ይሆናል? ይጠፋል ማለት ነው። ይሄ የመጀመሪያው የተሟላ ነው ይላል። ሁለተኛ ከዚህ ዝቅ ሲል አልኢቅቲሳር አለል ማእ ፈቀጥ፣ በውሃ ብቻ ምን ማድረግ ነው? እስቲንጃ ማድረግ ነው። ከዚህ ደግሞ ዝቅ ሲል የመጨረሻ ሩትባ የሚሆነው አልኢቅቲሳር አለል ሒጃራ፣ በድንጋይ ወይም እሱን የሚተካ ነገር ምን ማድረግ ነው? እስቲንጃ ማድረግ ነው። ጠይብ እንግዲህ አዳብ ቀዳኢ ልሓጃ በዚሁ ይጨርሱና ወደ ሌላ ባብ ይሸጋገራሉ። ባብ አልጉስል ወልሑክም አልጁኑብ አው ወሑክሙ አልጁኑብ፣ ስለ ጉስል የሚናገር ባብ ነው። ይሄ ነው ስለ ትጥበት ማለት ነው። እንዲሁም ደግሞ ጀናባ የሆነ ሰው ያለው ሑክም ህግጋት አስመልክቶ የሚናገር ምንድነው ባብ ነው አለ። እንግዲህ ጉስል የሚለው ትጥበት ማለት ነው። استعمال الماء في جميع البدن على وجه مخصوص፣ ሁሉንም የሰውነታችንን ክፍል ውሃ እንዲደርስ አድርገን የምንታጠበው ትጥበት على وجه مخصوص ለየት ባለ መልኩ ማለት ነው። ለየት ባለ መልኩ ማለት እንግዲህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጀናባ ሲወረድ እንዴት መታጠብ እንዳለበት ባብራሩት አይነት መልክ ማለት ነው። በቁርአን፣ በሱና፣ በኢጅማዕ የሰበተ የተረጋገጠ ነገር ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ወኢን ኩንቱም ጁኑበን ፈጠሀሩ ብሎ ጀናባ የሆናችሁ ጊዜ ታጠቡ፣ ከጀናባችሁ ጽዱ ብሎ አላህ ስብሓነሁ ወተዓላ አዟል። ብዙ ሐዲሶች ደግሞ መጥተዋል። አንድ ሰው ሚስቱ ማለት ነው በአራቱ የሰውነት አካሏ ላይ የወደቀ ከሆነ ወይም የተቀመጠ ከሆነ ከዛም በኋላ እሷን የተላፋት ከሆነ ግንኙነት ያደረገ ከሆነ ፈቀድ ወጀበ አልጉስል ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። መታጠብ በእሱ ላይ ምንድነው ዋጅብ ሆኗል፣ ግዴታ ሆኗል። በዚህ ላይ ዑለማዎች ምንም የሚካለፉበት ነገር የለም። ዑለማዎች ሁላቸው ኢጅማዕ ያደረጉበት ርዕስ ጁኑብ ተብሎ የተሰየመበት ምክንያት ምንድን ነው? አንድ ሰው ጀናባ ሲሆን እንግዲህ ጀናባ ሆኗል ይባላል፣ ጁኑብ ሆኗል ይባላል። ለምንድን ነው ይሄ ጀናባ የሚለው ስያሜ የተሰጠው? ሊአነሁ የጅተኒቡ ባዕደ አልዒባዳት፣ አንዳንድ የዒባዳ ክፍሎችን ጀናባ ከሆነ ስለሚርቅ ነው፣ ይከለከላል። ከአንዳንድ ቦታዎችም ሊከለከል ይችላል። ወላ ጁኑበን ኢላ ዓቢሪ ሰቢል ሐታ ተግተሲሉ እንዳለው አላህ ስብሓነሁ ወተዓላ። ይሄ እንግዲህ ጀናባን ማውረድ ከአማና ነው የሚቆጠረው። ጀናባን ማውረድ ከአማና ነው የሚቆጠረው። አላህ ስብሓነሁ ወተዓላ ኢነላሀ የእሙሩኩም አን ቱአዱ ልአማናቲ ኢላ አህሊሃ ብሏል። በእኛ ላይ ከተቀመጡ አማናዎች በርካታ ናቸው። ከዛ መካከል አንደኛው ምንድነው? ጀናባ በሆነበት ጊዜ ያንን ጀናባ በአግባቡ መታጠብና ከሱ ማስወገዱ እሱ ላይ የተቀመጠበትን አማና መፈጸም። በአግባቡ የማይወጣ ከሆነ ደግሞ ምን ያድርጓል ማለት ነው? አማናውን አልተወጣም ማለት ነው። ጀናባ ሲሆን እንዲታጠብ የታዘዘበት ምክንያት ምንድን ነው? ሕክማ ነው፣ ጥበብ አለው ራሱን የቻለ ማለት ነው። ይሄ ምንድን ነው? በሐዲሱ ላይ ኢንሻአላህ እንመለከታለን። وعن أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: الماء من الماء. رواه مسلم وأصله في البخاري. أبي سعيد الخدري الله ስራቸውን ይውደድላቸውና ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ الماء من الماء፣ ውሃ ከውሃ ነው። الماء من الماء፣ ውሃ ከውሃ ነው። ምን ማለት ነው? الماء من الماء ሙብተዳና ኸበር ነው። ይሄ አረፍተ ነገር ብለዋል። ፈልማኡ ልአወል የመጀመሪያው ውሃ የተባለው ማኡል እግቲሳል የምንታጠብበት ውሃ ማለት ነው። የምንታጠብበት ውሃ የሚያስፈልገው አልማኡ የመጀመሪያው ውሃ የትኛው ውሃ ነው? የምንታጠብበት ውሃ። ወሳኒ አልመንዩ አናዚል፣ ሁለተኛው ደግሞ ውሃ የተፈለገው ምንድነው? ከግለሰቡ የሚወጣው ፍትወት ወይም መንይ ነው የተፈለገው። ደፍቀን ቢለዘት ጥፍጥና እያገኘ እየተወረወረ የሚወጣው መንይ እሱ ነው የተፈለገበት ማለት ነው። አላህ ስብሓነሁ ወተዓላ ውሃ ብሎ ጠርቶታል ይሄንን መንይ በቁርአን ላይ ኹሊቀ ሚን ማኢን ዳፊቅ ብሏል። የሰው ልጅ የተፈጠረው ከዚህ ነው። ኹሊቀ ሚን ማኢን ዳፊቅ፣ ከሚወረወር ከሆነ ውሃ አላህ የሰው ልጅን ምን አድርጎታል? ፈጥሮታል። ስለዚህ ሱሚየ አልመኒ አልማ፣ መኒ ምን ተብሎ ተጠርቷል? ውሃ ተብሎ ተጠርቷል። ማኢን ዳፊቅ እየተወረወረ ከሚወጣ ውሃ ነው አላህ ስብሓነሁ ወተዓላ ምን ያደረገው የሰው ልጅ የፈጠረው ማለት ነው። ስለዚህ ኢነመል ማአ ሚነል ማ ማለት ወይም ደግሞ ኢነመል አልማኡ ሚነል ማ ማለት ውሃ ከውሃ ነው ማለት ውሃ የሚያስፈልገው ትጥበት የሚያስፈልገው ምን ሲያይ ነው? መንይ ሲያይ ነው ማለት ነው። ትጥበት በሱ ላይ ግዴታ የሚሆነው ምን ሲሆን ነው? ትጥበት በሱ ላይ በአንድ ግለሰብ ላይ ግዴታ ነው ወጅቦበታል የሚባለው በወንዱም ይሁን በሴቷ ላይ ምን ሲያዩ ነው? መንይን ሲያዩ ነው። መንይ ሲወጣቸው ነው ማለት ነው። ጠቅለል ባለ መልኩ ይህ ሐዲስ الحديث يدل على أن وجوب الاغتسال من الجنابة ከጀናባ መታጠብ ግዴታ እንደሆነ ይህ ሐዲስ ያስረዳል። لا يكون إلا من إنزال المني الذي هو إنزال الماء الذي هو المني። ግዴታ የሚሆነው ደግሞ መንይን ምን ሲያደርግ ነው? ሲያወጣ ወይም ደግሞ ሲያፈስ ነው። መንይ ካላወጣስ ይሄ አሁን መፍሁም ይባላል። መንጥቁ የሐዲሱ ቀጥታ ትርጉም መንይ ያወጣ ከሆነ የፈሰሰው ከሆነ ትጥበት አለበት። የዚህ መፍሁምስ የዚህ ግንዛቤ ነው የሚያሳየው ምንድን መንይ ካላወጣስ ትጥበት የለበትም የሚል ነገር ግን ይሄንን መፍሁም ይሄንን ግንዛቤ በሚቀጥለው ሐዲስ ጋር ስናስማማው መንሱኽ ተደርጓል፣ ተሽሯል፣ የተሻረ ነው። ለምን አንድ ሰው ከሚስቱ ጋር ግንኙነት ካደረገ መንይ ቢወጣው ባይወጣው ምን ይወጅብበታል? ትጥበት ይወጅብበታል። ሁለት ኸሸፋዎች የተገናኙ ከሆነ ብሏል ነቢያችን ሰለላሁ ዐለይሂ ወሰለም ፈቀድ ወጀበ አልጉስል፣ ትጥበት ምን ሆኗል? ግዴታ ሆኗል ብሏል። ወኢን ለም ዩንዚል ማለት መንይ ባያወጣም እንኳን። የዚህ መፍሁም አሁን በቀራዋቸው ሐዲሶች ምን ሆኗል? የተሻረ ነው። አንዳንድ ሰዎች ይሄንን ባለማወቃቸው የተነሳ እንግዲህ ትጥበት ግዴታ የሚሆነው ምንድነው? ፍትወት ያወጣ ጊዜ ብቻ ነው ብለው የሚያስቡ አሉ ማለት ነው። ይሄ የተሳሳተ ምንድነው ግንዛቤ ነው። الحكمة في الغسل من الجنابة والله أعلم። ጀናባ ሲሆን አንድ ሰው እንዲታጠብ የታዘዘበት ሕክማው ምንድን ነው? ሽንት ለምሳሌ ከሱ ይወጣል፣ ይሸናል። ሲሸና ምንድነው ግዴታ የሚሆንበት? ትጥበት ነው አይደለም? እስቲንጃ ነው የሚያደርገው። እስቲንጃ ያደርጋል፣ ከዛ ውዱ ያደርጋል፣ ሰላቱን ይሰግዳል። ነገር ግን መንይ ሲወጣ መንይ የሚፈሰው ሽንት በሚወጣበት አካል ተመሳሳይ ነው አይደል? ለመንይ ሲሆን ግን ምን ሆኗል? ትጥበት በሱ ላይ ዋጅብ ሆኖበታል። ለሽንት ሲሆን ግን ትጥበት በሱ ላይ ዋጅብ አልሆነም። ሕክማው ምንድነው ከተባለ መንይ በሚወጣበት ጊዜ ባዕደ ጂማ ግንኙነት ካደረገ በኋላ ዩሳቡ ቢልኹሙል ወልከሰል፣ ግለሰቡ ምን ያጋጥመዋል? ከባድ የሆነ ድካም ወይም ስንፈት ወይም ዱካክ የሚባለው ነገር ይገጥመዋል፣ ضعፍ ይገጥመዋል። ይሄን ደግሞ የሚያስወግደው ወደ ነበረበት ነሻጥ ሊመልሰው የሚችለው ምንድነው? اغتسال። ሲታጠብ ወደ ነበረበት ነገር ምን ይሆናል? ይመለሳል ማለት ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ወቀድ ቃለ አን الውዱእ ባዕደ الጅማዕ፣ አንድ ሰው ጂማዕ ካደረገ በኋላ ወደ ጂማዕ መልሶ እንደገና መድገም የፈለገ ከሆነ ምን ያደርጋሉ? ረሱል ሰለላሁ ዐለይሂ ወሰለም ውዱ ያደርጋሉ። ለምን ሲባል ፈኢነሁ አንሸጡ ሊልዐውድ፣ ለመመለስ ደግሞ ያንን ስራ ለመስራት የበለጠ ነሽጥ ይሆናል። ውዱ ማድረጉ የሚያስነሽጠው ከሆነ ወከይፈ ቢልእግቲሳል፣ መታጠብ ደግሞ ሚን ባቢ አውላ ምን ያደርገዋል? ነሽጥ ያደርገዋል። ይሄ ደግሞ አሁንም ከሳይንሱ የሚለው ወይም ደግሞ አሁን ደርሰንበታል የሚሉ ትምህርት ጋር ከዛም ጋር አብሮ የገጠመ ነው ይላል። በሚታጠብበት ጊዜ ውስጡ ያሉ የደም ስሮቹ ማለት ነው ይነቃቃሉ። በሚታጠብበት ጊዜ ወደ ነበረበት ነሻጥ ንቁ እንዲሆን ምን ያደርገዋል? ይመልሰዋል። ሸሪዓ አንድ ነገር ሲደነግግ ያለ ሕክማ ዝም ብሎ ያለ ጥበብ አይደነግግም። ግን ዓሊመሁ መን ዓሊመሁ ጀሂለሁ መን ጀሂለሁ፣ የሚያውቀው ያውቀዋል፣ የማያውቀው ደግሞ አያውቀውም ይባላል እንጂ ማለት ነው። وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا جلس بين شعبها الأربعة ثم جهدها فقد وجب الغسل متفق عليه وزاد مسلم وإن لم ينزل. ቅድም የቀራነው ሐዲስ አሁን መጥቷል ማለት ነው። አቢ ሁረይራ ረዲየላሁ ተዓላ ዐንሁ ባስተላለፈው ሐዲስ ላይ ምን ይላሉ? ኢዛ ጀለሰ በይነ ሹዓቢሃ አልአርበዓ፣ በአራቱ የሰውነቷ ቅርንጫፍ ወይም ደግሞ አካል ላይ የተቀመጠ ከሆነ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ጀለሰ በይነ ሹዓቢሃ አልአርበዓ፣ በአራቱ የሰውነቷ ክፍል የተቀመጠ ከሆነ ثم جهدها ከዛ ከሷ ጋር የታገለ ከሆነ ኪናያ ጂማ ያደረገ ከሆነ ግንኙነት ያደረገ ከሆነ ፈቀድ ወጀበ አልጉስል፣ በሱ ላይ ትጥበት ግዴታ ሆኗል አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ነው ይሄ። ወዛደ ሙስሊም ወኢን ለም ዩንዚል፣ ኢማሙ ሙስሊም በጨመሩት ዘገባ ላይ ባያፈስም እንኳን ማለት ነው፣ ምን ባያወጣውም እንኳን ባይፈስም ግንኙነት ካደረገ በሱ ላይ ትጥበት ዋጅብ ሆኖበታል። ኢዛ ጀለሰ በይነ ሹዓቢሃ በአራቱ የሰውነት አካሏ ወይም በአራቱ አቅጣጫዎች ማለት ነው። ይሄ የተፈለገበት ነገር ምንድን ነው በሚለው ዑለማዎች የተለያየ ሐሳብ አላቸው። አራት የሰውነት አካል ማለት ምን ማለት ነው? የተፈለገበት ነገር አብዛኞቹ ወይም ደግሞ ራጂሕ ሚዛን የሚደፋው የሚሉት አልሙራዱ ቢሃ የተፈለገው የዳ አልመርአ ወሪጅላሃ ተብሏል። የሴቷ ሁለት እጆች እንዲሁም ደግሞ ሁለት እግሮቿ ነው። በሁለት እጆቿ በሁለት እግሯ ላይ የተቀመጠ ከሆነ ማለት ነው። ወሁወ ኪናየቱን አኒል ጂማ፣ ይሄ አሽሙራዊ የሆነ ንግግር ነው። የምን የግንኙነት ወይም ደግሞ የጂማ ማለት ነው። በዚህ አይነት ሁኔታ የተለመደ ወይም ደግሞ አስለህ የሆነው ሁኔታ ይሄ ስለሆነ ነው የተጠቀሰው ብለዋል። ወኢላ ሸሪያችን ጂማ በሚያደርግበት ጊዜ ያስቀመጠው ምንድነው? ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አና ሽእቱም፣ የእናንተ ሚስቶች የእናንተ የእርሻ ቦታዎች ናቸው፣ ዘር የምታገኙበት ቦታ ነው ማለት ነው። ፈእቱ አና ሽእቱም፣ በፈለጋችሁት አይነት መልኩ ግንኙነት ማድረግ ትችላላችሁ። ነገር ግን ዘር በሚገኝበት ቦታ መሆን አለበት። ከዚህ ውጪ በእንዲህ መሆን አለበት፣ በእንዲህ መሆን አለበት ብሎ ሸሪዓ ምን ያደረገ የለም፣ የገደበው የለም። መሆን ያለበት ግን በምትወልድበት በማህፀን በኩል እንጂ በሌላ አቅጣጫ መሆን የለበትም፣ በሌላ ቦታ ላይ መሆን የለበትም። ይህንን ካሉ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ثم جهدها ነው ያሉት። ثم جهدها እንግዲህ ይታገላት ከሆነ ስራ የሰራ ከሆነ ማለት ነው የተፈለገበት ነገር። አሁን እንዲህ አይነት እስትሕያ ያላቸው ነገራቶችን ቀጥታ ስራውን ቀጥታ ከመናገር በእንዲህ አይነት ሁኔታ አደብ ባለው ስርዓት ባለው አይነት መልኩ መግለጽ እስላማዊ አደብ እንደሆነ እስላማዊ ስርዓት እንደሆነ ከዚህ እንረዳለን። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ኢዘ ልተቀል አልኺታናን፣ ኺታን ማለት እንግዲህ የሁለቱም የሴቷም የወንዱም የተገረዘ መሆናቸውን ምን የሚያደርግ ነው? ዘከራቸው ወይም ደግሞ ፍረተገላቸው የተገረዙ መሆናቸውን ያሳያል። ይሄ ማለት ለወንዱ መገረዝ ለሴቷ መገረዝ እንዳለ ከዚህ ይጠቁማል ይላል። ለምን ኺታናን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱም ማለት ነው የተገናኙ ከሆነ ፈቀድ ወጀበ ልጉስል፣ ትጥበት ምን ሆኗል? ግዴታ ሆኗል። አይ እኔ ኢንዛል አላደረኩም ፈሳሽ አልወጣኝም ቢልም እንኳን ማለት ነው ወኢለም ዩንዚል ሙጀረድ ግንኙነት ማድረግ ጀናባ ያስብለዋል። ግለሰቡ ምን አድርጓል? ጀናባ ያስብለዋል። ጀናባ የሚለው ስያሜ ደግሞ በሱ ላይ የወደቀ ከሆነ ምን ማድረግ አለበት? የግድ መታጠብ አለበት ነው። وعن أم سلمة أن أم سليم وهي امرأة أبي طلحة قالت: يا رسول الله، إن الله لا يستحي من الحق، فهل على المرأة الغسل إذا احتلمت؟ قال: نعم، إذا رأت الماء. الحديث متفق عليه. أم سلمة من تلالج أن أم سليم وهي امرأة أبي طلحة، أم سليم የምትባለዋ መጣች ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ኡም ሱለይም የምትባለዋ የጠልሓ ሚስት ናት። وهي امرأة أبي طلحة፣ የአቢ ጠልሓ ምንድናት? ባለቤት ናት። قالت እንዲህ አለች፣ መጣችና يا رسول الله አለቻቸው፣ አንቱ የአላህ መልእክተኛ ሆይ አለቻቸው፣ إن الله لا يستحي من الحق፣ አላህ ስብሓነሁ ወተዓላ ሐቅን ከመናገር አያፍርም። لا يستحي من الحق አለቻቸው። ይሄ እንግዲህ ሙቀዲማ ነው። ለምትጠይቀው ማብራሪያ ለምትፈልገው ነገር መግቢያ ነው እያደረገች ያለች። ምክንያቱም የምትናገረው ንግግር ትንሽ ሀያ የሚያስፈልገው ነገር ስለሆነ ደግሞ የግድ ማወቅ ያለባት ነገር ስለሆነ አላህ ሐቅ ነገር ከመናገር ሀያ አያደርግም። ስለዚህ እኔም ያንን ሐቅ ነገር ተናግሬ ማለት ነው ሁክሙን እፈልጋለሁ ማለት ነው። ፈሀል ዐለል መርአቲ አልጉስል አለች። ለመሆኑ በሴት ላይ ትጥበት አለባት ወይ? ኢዛ እሕተለመት፣ ኢሕቲላም ከሆነች። ኢሕቲላም ማለት እንግዲህ በተኛችበት ወንድ ልጅ የሚያየውን ነገር አይታ ፈሳሽ ሲወጣት ምን ትባላለች? ሙሕተሊማ ትባላለች። ሴት ከሆነች፣ ወንድ ከሆነ ሙሕተሊም ይባላል። ኢሕቲላም ሆኗል ይባላል። እና ሴት ላይ ኢሕቲላም ብትሆን አለች። ይሄን ጥያቄ እንግዲህ መጠየቅ ከሐያ ጋር የተያያዘ ነው። ለዛ ነው ይሄን ሙቀዲማ ያደረገችው። ግን ሐያ ቢኖራትም ይሄን ከማወቅ ደግሞ ሐያዋ አልከለከላትም። ለምን አንድ ሰው እኔ ሐያ አደርጋለሁ ብሎ ማወቅ ያለበትን ነገር ከመጠየቅ ቢቦዝን መቼም ሳይማር ነው የሚቀረው። መቼም አያውቅም፣ መቼም አይማርም። ሁለት ሰዎች አይማሩም ብለዋል። ሚማኒ ላ የተዓለማኒ አልሙስተሒ ወልሙስተክቢር። ሁለት አይነት ሰዎች ትክክለኛ ሸርዓዊ የሆነ እውቀትን አያገኙም። አንደኛው ሙስተሒ የሆነ ሰው፣ የሚያፍር የሆነ ሰው፣ እንዲህ እንዴት እጠይቃለሁ፣ ሰው ምን ይለኛል፣ ይሄ ጠይቆ ለመረዳት ያፍራል ማለት ነው። ይሄን ደግሞ እንደ ሐያ ይቆጥረዋል። ይሄ እውቀት አያገኝም መቼም ቢሆን። ሁለተኛ ሙስተክቢር የሆነ ኩራተኛ የሆነ ራሱን ትልቅ ቦታ ላይ ያደርጋል። ምንም የሚያውቀው ነገር የለም። ነገር ግን አዋቂ ነው ለራሱ ማወቅ አይፈልግም። ሰዎች ሲማሩ፣ ሰዎች ለማወቅ ጥረት ሲያደርጉ እሱ ግን ጊዜውን በተለያየ ነገር ይጨርሳል ማለት ነው። እዛ እዛ እያለ ሙስተክቢር ስለሆነ በማይጠቅመው ነገር ከነዚህ ጋር ቁጭ ብዬ ራሴን ዝቅ አላደርግም እስከ ዛሬ ድረስ ወይም ደግሞ አልተማርኩም፣ አሁን ግን ወርጄ መማር አልፈልግም ይላል። ወይም ደግሞ ራሱን እላይ ይሰቅልና ማቀው ነገር ነው፣ ድሮም ድሮም አውቀዋለሁ ይላል። ባዶ ሆኗል እኮ ምንም ነገር የለውም፣ ግን ድሮም አውቀዋለሁ ይላል። መቼም አይማርም እንዲህ አይነት ሰው፣ ሙስተክቢር የሆነ ሰው ማለት ነው። ዒልም የሚያገኘው ሙተዋዲዕ የሆነ ራሱን ዝቅ የሚያደርግ፣ ለማን ዝቅ የሚያደርግ? ለዒልም ለእውቀት ማለት ነው። ዝቅ የሚያደርግ ከሆነ መን ተዋضዐ ሊላህ፣ ለአላህ ብሎ ራሱን ዝቅ የሚያደርግ ከሆነ ረፈዐሁ አላህ፣ አላህ ደግሞ ምን ያደርገዋል? ከፍ ያደርገዋል። በተለይ የአንሳር ሴቶች በጣም ሙስተሒ ናቸው፣ ሐያ አላቸው። ነገር ግን ሐያ ከመኖራቸውም ጋር ማወቅ ያለባቸውን ነገር ግን ከመጠየቅ አይቦዝኑም ነበር። እናታችን አይሻ ረዲየላሁ ተዓላ ዐንሃ ይሄንን ነው የምትናገረው። የአንሳር ሴቶች ምንኛ ያማሩ ሴቶች ናቸው። ኒዕመ ኒሳኡ ኒሳኡል አንሳር፣ የአንሳር ሴቶች ምንኛ የሚያምሩ የሆኑ በጣም ሐያ አላቸው። ግን ሐያቸው ግን ዲናቸውን ከማወቅ ሐላልና ሐራም ከማወቅ አይከለክላቸውም። ይህች ሴት እንግዲህ ይህን ሙቀዲማ አድርጋ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቀች። ነቢ ሰለላሁ ዐለይሂ ወሰለም ቃለ ነዓም አላት፣ አዎ አላት። ነዓም ማለት ከዚህ በፊት የተጠቀሰውን ጁምላ አረፍተ ነገር ምን የሚያደርግ ነው? የሚያጠናክር ነው። ነዓም ዐለል መርአቲ አልጉስል ማለት ነው። አዎ በሴት ልጅ ላይ ምን አለባት? ትጥበት አለባት። ኢዛ እሕተለመት ግን ምን ጨመሩ ነቢያችን ሰለላሁ ዐለይሂ ወሰለም? ኢዛ ረአት ልማእ። መቼ ነው ግዴታ የሚሆንባት? ሙጀረድ ማለት ነው ወንድ ልጅ የሚያየውን ነገር ስላየች ብቻ ሳይሆን ኢዛ ረአት ልማእ ውሃን ያየች ከሆነ፣ ፈሳሽን ያየች ከሆነ። ወንዱም ቢሆን በህልሙ የሆነ ነገር ስላየ ቢሙጀረድ ማለት ነው በህልሙ የሆነ ነገር ስላየና ወይም ግንኙነት ስለፈጸመ ትጥበት ይወጅብባል አይባልም። የሚወጅብበት መቼ ነው? ኢዛ ረአ አልማእ መንይ ማለት ነው ሲነሳ መንይ ያየ ከሆነ፣ ፈሳሽ ያየ ከሆነ የዛን ጊዜ ይወጅብበታል ማለት ነው። አልሐዲሱ ሙተፈቁን ዐለይህ፣ ሐዲሱ እንግዲህ ሙተፈቅ ዐለይህ ነው፣ ቡኻሪና ሙስሊም የዘገበው ዘገባ ነው። ስለዚህ ይህ ሐዲስ የሚያስረዳው ነገር ምንድን ነው ከተባለ ሴት ልጅ ኢሕቲላም ሆና ወንድ ልጅ የሚያየውን ነገር ካየች፣ ውሃ የወጣት ፈሳሽ የወጣት ከሆነ በእሷ ላይ ምን አለባት? ጉስል አለባት፣ ትጥበት አለባት። ሴት ልጅ ልክ እንደ ወንዱ ፈሳሽ ታያለች ወይ ከተባለ አዎ ታያለች። ከተለያዩ ሴቶች ይሄ ተረጋግጧል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ጠይቀዋል። ነቢ ሰለላሁ ዐለይሂ ወሰለም መልሰውላቸዋል። ወደፊት የሚመጣም ሐዲስ አለ። ልክ ወንዱ ፈሳሽ እንዳለ ሁሉ ሴቷም ፈሳሽ አላት። ለዚህ ነው አንዳንድ ጊዜ የሚወለደው ልጅ እናት ይመስላል፣ አንዳንድ ጊዜ አባት ይመስላል። ከዚህ ጋር ግንኙነት አለው። በሚቀጥለው ሐዲስ ላይ የምናየው ይሆናል። ሌላው ከዚህ ሐዲስ የምንረዳው ነገር ምንድን ነው? ከዚህ ሐዲስ የምንረዳው ነገር አንድ ሰው በህልሙ የሆነ ነገር ስላየ ብቻ ትጥበት አይወጅብበትም። ትጥበት የሚወጅብበት በህልሙ ያየው ነገር ከምን ጋር ሲቆራኝ ነው? ከፈሳሽ ጋር ማለት ነው። ግን አንድ ሰው ማታ ተኛ፣ ከዛ ሲነሳ ፈሳሽ አለ። ምንም የሚያውቀው ነገር የለም። እሱ ሱብሂ ለመስገድ ወይም ደግሞ ሲነሳ ሌሊት ለመስገድ ረጥቧል። የተኛበት ቦታ ልብሱ ምናምን ረጥቧል። ማዛ ይፈዓል? ምንድን ነው የሚያደርገው? ማዛ ይሕኩም? ፉአድ ምን ያደርጋል? የተሻለው ሊታጠብ ነው።
ያረጋግጣል መጀመሪያ።
እዚህ ጋር ደግሞ ያረጋግጣል። እንዴት ነው የሚያረጋግጠው?
አንዳንዴ ከሰውነት ላይ ላብ ሊወጣ ይችላል።
አንዳንዴ ከሰውነት ላይ ላብ በዛ መንገድ ነው የሚወጣው።
እርጥበቱ ነው ያየነው መጀመሪያ።
እሺ።
እርጥበቱ አሁን ለምሳሌ የተኛንበት ቦታ እርጥበት ነው አይደለ? ሁለተኛ ደግሞ ሽንታችን በሚሰማ ሰዓት ራሱ ምልክት ይሰጣል።
ሽንቱም ሊሆን ይችላል።
ውሃ ሽንት በሚሸናበት ሰዓት ላይ ምልክት ላ ላ ላ አይደለም።
አምልጦት ሽንቱም ሊሆን ይችላል።
ሽንቱ በሚሸናበት ሰዓት አሁን ለምሳሌ እንደዚህ ውሃ ወርዶት ከሆነ ሽንቱ ሲሸና ያውቀዋል ራሱ። ከብልቱ ላይ የሚወጣው ፈሳሽ ያውቀዋል። ሽንቱ በሚሸናበት ሰዓት ያስታውቃል።
ማረጋገጥ ነው የሚለው ሚዛን እንዲደፋ መያዝ ያለበት ነው። የሌሎቹ ማብራሪያ ተቀባይ ባይኖራቸውና
እሺ።
ልክ እሱ እንዳለው ማለት ማረጋገጥ አለ፣ ለሱ ጨመረለት። እሱ ምን ሽታውን የሚያረጋግጥበት አንዱ ምንድነው? ሽታውን በማየት ማለት ተብሏል። እሺ እኔ ምንም ሳይደክመኝ ከሆነስ፣ ሳይደክመው ከሆነስ በድካም ስሜት ስለሆነ አይወጅብበትም። ሌላ ነው እዚህ ጋር እጅ ያወጣ ነው። ከዚህ ሁሉ ጭቅጭቅ መታጠብ ነው ያለበት። ከታጠበ እርፍ ይላል ማለት ነው። የሚሻለው እሱ ማለት ነው። ዑለማዎቹ ምን ይላሉ? በእንዲህ አይነት ሁኔታ ተኝቶ ማለት ነው ሲነሳ የሆነ በለል ካየ፣ እርጥበት ነገር ካየ ፊ ተውቢሂ አው በደኒሂ ልብሱ ላይ ወይም ደግሞ ሰውነቱ ላይ ሴትም ትሁን ወንድም ይሁን ይሄንን ካየ ከሶስት ነገራቶች አያልፍም ይላል። የመጀመሪያው እንግዲህ አየተሐቀቀ አነሁ መንዩ መንይ መሆኑ ከሱ የወጣው መንይ መሆኑን እርግጠኛ ነው፣ አረጋግጧል ከሱ። ፈየግተሲሉ ወለው ለም የዝኩር ኢሕቲላም በዚህ አይነት ሁኔታ ይታጠባል። ኢሕቲላም መሆኑን ባያስታውስም መቼ ኢሕቲላም እንደሆነ እኮ አያውቅም። ነገር ግን ሲነሳ መንይ መሆኑን ምን አደረገ? አረጋገጠ። እንዴት ነው የሚያረጋግጠው? መንይ የራሱ የሆነ ምን አለው መለያ አለው። አሳልፈናል ከዚህ በፊት ማለት ነው። ወፍራም ነው፣ ሽታ አለው። ሽታው የተቦካ የሊጥ አይነት ሽታ ይሸታል፣ ወይም ደግሞ እንደ እንቁላል አይነት ሊሸት ይችላል። ወይም አንዳንድ ዑለማዎች ምን ብለዋል? የአበባ አይነት ሽታ ሊሆን ይችላል ብለዋል። ሽታውን አይቶ መልኩን አይቶ ምን ማድረግ ይችላል? መለየት ይችላልና ይሄንን አይቶ ሲያረጋግጥ መንይ ነው ብሎ እርግጠኛ ከሆነ በዚህ ጊዜ ምን ይሆንበታል? ይታጠባል ማለት ነው። ሁለተኛው የወጣውን ነገር ሲያይ የተሐቀቀ አነሁ መዚይ መዚይ መሆኑን እርግጠኛ ሆነ። መዚይም የራሱ የሆነ ምን አለው ሚዛ አለው ብለናል። እንደ መንዩ ምን አይደለም፣ ወፍራም አይደለም፣ ቀጠን ያለ ነው። መልኩም ለየት ይላል። እንደ መንዩ ምን አይደለም፣ ነጭ አይደለም። መዚይ ከሆነ ወደ ሱፍራ ወደ ቢጫነት ምን ያደርጋል? ያደላል። ስለዚህ ይሄ ከሆነ ደግሞ ፈሆ ነጃሳ ምንድነው? ነጃሳ ነው። እሱ ነጃሳ ነው። ምንድነው ማድረግ ያለበት? ትጥበት በሱ ላይ አይወጅብበትም። እዛ የነካው ቦታ ያጥባል፣ ዘከሩን ያጥባል። እንዲሁም ደግሞ ፍሬዎቹን ምን ያደርጋል? አብሮ የነካካው ቦታ ላይ እሱን ያጥባል። በዚህ ያልፋል ማለት ነው። ሶስተኛ ሲነሳ ጃሂል ከሆነስ የማያውቅ ከሆነስ መንይ ይሁን መዚይ ይሁን ማወቅ አልቻለም። መንይ ነው ወይስ መዚይ ነው ሊያውቅ አልቻለም። ከዚህ ከሶስቱ የተለየ ነገር አይገጥመውም። በዚህ አይነት ሁኔታ ከሆነ ዑለማዎች ምን አሉ? የተኛበትን አህዋል ማየት አለበት። መጀመሪያ ማታ ሲተኛ እንዴት ነበር የተኛው? ምናልባት ከዚህ ከጂማ ጋር ከግንኙነት ጋር ከሻህዋ ጋር ከስሜት ጋር የሚያነካካ የሆነ ትውስታ ኖሮት ከሚስቱ ጋር እየተጫወተ ወይም ሌላ ሌላ ነገር በአፍካሩ ይሄንን እያሰበ ማለት ነው ተኝቶ ከሆነ፣ አብዛኛው ጊዜ በእንዲህ አይነት ሁኔታ ተኝቶ ከሆነ መዝይ ነው የሚሆነው። ከሱ የወጣው ነገር ምንድነው? መዝይ ነው። ምክንያቱም በሻህዋ ጊዜ በማሰብ ወይም ከሚስቱ ጋር በሚጫወትበት ጊዜ የሚወጣው ፈሳሽ ምንድነው ብለን መዝይ ነው። በእንዲህ አይነት ሁኔታ ተኝቶ ከሆነ ሴቷን ብትሆን ልክ እንደዚህ ነው የምንለው። ለወንዱ ብቻ አይደለም ይሄ አህካም የተናገሩት። ስለዚህ መዝይ ነው። ፈየጂቡ ዐለይሂ ገስል ማ አሳበ በደን፣ የነካውን የሰውነት ክፍል ምን ያደርጋል? ያጥባል፣ ልብሱንም ያጥባል፣ ነጃሳ ስለሆነ ማለት ነው። ግን ማታ ላይ ሲተኛ እንዲህ አይነት ነገር አስቦ ማለት ነው፣ ከእንዲህ አይነት ንክኪ ምንም ነገር አላደረገም። በዚህ አይነት ሁኔታ ከሆነ ፈሁና የጂቡ ዐለይሂ አልጉስል ወየጂቡ ዐለይሂ ገስል ማ አሳበሁ በደኑ። ምንም ንክኪ ሳይኖረው እንዲህ አይነት ፈሳሽ የወጣው ከሆነ መታጠቡ ግዴታ ነው። መታጠቡ ግዴታ ነው ሲባል የምን ሁክም ሰጥተነዋል ማለት ነው? የመኒ ሁክም ሰጥተነዋል። ከመሆኑም ጋር ግን የነካው ቦታ ደግሞ ማጠብ ግዴታ ነው። ለምን? ምናልባት ደግሞ ምን ሊሆን ስለሚችል፣ መዝይ ሊሆን ስለሚችል የነካው ቦታ ማጠብ አለበት። ከነዚህ ከሶስት አህዋል ስለማይወጣ እነዚህን ሶስት አህዋሎችን ጠንቅቆ ሊያውቅ ይገባል ይላሉ። هذا هو سبحانك اللهم وبحمدك وأشهد أن لا إله إلا الله وأستغفرك.